ተሳስሮ ቀለምሽ እስኪሆን ቀለሜ ታትመሻልና ልቤ ላይ ልጥራሽ ደጋግሜ። መሀል አለን እምዬን እያለ ስምሽን የማይጠራ ናፍቆት በልቡ ላይ በርትቶ ቤቱን እየሰራ። የዓመታት ርቀት መዘመን ትውልድም የማይገድበው ዘምረው ያልደረሱበት አላፍ ነጋሪት ደብድበው የአዳም ዘር ሰውኛ ባህሪ ደግነት መተሳሰቡ ከቤትሽ ገብቶ ከትሟል አንቺ ጋር ሆኖ ማተቡ። ከቤትሽ ገብቶ ከትሟል አንቺ ጋር ሆኖ ማተቡ። ጋራው የትም አለ ሸንተረር ወንዙ፣ ሸንተረር ወንዙ፣ ሸንተረር ወንዙ። እኔን የናፈቀኝ ሰው ከነ ወዙ፣ ሰው ከነ ወዙ፣ ሰው ከነ ወዙ። ማን መኖር ይችላል ርቆ ከእናት፣ ርቆ ከእናት፣ ርቆ ከእናት? ኢትዮጵያ ያለ በሄደበት፣ በሄደበት፣ በሄደበት። ኢትዮጵያ እምዬ እናት ዓለም፣ እምዬ እናት ዓለም፣ እናት ኢትዮጵያ። ኢትዮጵያ እምዬ እናት ዓለም፣ እምዬ እናት ዓለም፣ እናት ኢትዮጵያ። ቀለም ስሮ ተሳስሮ ቀለምሽ እስኪሆን ቀለሜ ታትመሻልና ልቤ ላይ ልጥራሽ ደጋግሜ። መሀል አለን እምዬን እያለ ስምሽን የማይጠራ ናፍቆት በልቡ ላይ በርትቶ ቤቱን እየሰራ። ከግዕዝ ምን ቃል ይወጣል? ከአራራይ ምን እንከን አለ? የእዝልን ዜማ ተቀኝቶ ናፍቆት ፍቅርሽን ከዘለ። የእኛ እንጂ የኔን አያውቅም በርክቶ ሰው ከመሃል አለ። ይሄው ነው ወግ መገለጫሽ ኢትዮጵያ የተባለች። ይሄው ነው ወግ መገለጫሽ ኢትዮጵያ የተባለች። ጋራው የትም አለ ሸንተረር ወንዙ፣ ሸንተረር ወንዙ፣ ሸንተረር ወንዙ። እኔን የናፈቀኝ ሰው ከነ ወዙ፣ ሰው ከነ ወዙ፣ ሰው ከነ ወዙ። ማን መኖር ይችላል ርቆ ከእናት፣ ርቆ ከእናት፣ ርቆ ከእናት? ኢትዮጵያ ያለ በሄደበት፣ በሄደበት፣ በሄደበት። ኢትዮጵያ እምዬ እናት ዓለም፣ እምዬ እናት ዓለም፣ እናት ኢትዮጵያ። ኢትዮጵያ እምዬ እናት ዓለም፣ እምዬ እናት ዓለም፣ እናት ኢትዮጵያ።
ሰላም አድማጭ ተመልካቾቻችን፣ በክፍል አንድ ከመምህር ታዬ ቦጋለ ጋር የኢትዮጵያ ታሪክና የፖለቲካ ሁኔታዎቻችንን በመዳሰስ ያደረግነው ውይይት ቀጣይ ክፍል ይዤላችሁ ቀርቤያለሁ። ተከታተሉን። አመሰግናለሁ መምህር ታዬ። በክፍል አንድ መሰረታዊ የታሪክ ነጥቦችና የፖለቲካ መከራከሪያ የሆኑ ጉዳዮችን አልፎ አልፎ እያነሳን ተወያይተናል። በክፍል ሁለት እንደዚሁ ካቆምንበት በክፍል አንድ ያደረግነውን ውይይት ቀጣይ አድርገን እንወያያለን። በተለይ በክፍል ሁለት ማጠቃለያ ላይ አንስተውት የነበረው በየክልሉ ወይም በኢትዮጵያ ግዛት ውስጥ በየቦታው ያሉ ብሔረሰቦች ያጋጠሟቸው የመዋጥ ሁኔታዎች ነበሩ። ይሄም ተፈጥሯዊና በሌላው ዓለም የነበረ እውነት ነው። በተለይ ግን በየክልሉ ላይ ይገጥሙ የነበሩ የመዋጥ፣ በቋንቋ በባህል የመዋጥ ጉዳይ በማን በአብዛኛው ትኩረት ተደርጎ ይታይ የነበረው በ regional በሆኑ ወይም በአካባቢው ነገስታት በኩል የሚፈጸሙት የጎሉ ነበሩ የሚል አንስተዋል። በማዕከላዊ መንግስት በኩል የሚደረጉ ዘመቻዎች ያደረጉት ተጽዕኖ ቢኖርም እንኳን በየአካባቢው ከተከሰተው ጋር በድምር ስናየው የማዕከላዊ መንግስቱ ሂደት የማዕከላዊ መንግስትን ለማጠናከር ከግብር መሰብሰብ ጋር የተያያዘው ይበልጣል። ለዚህም አሁን ያሉ ቋንቋዎች፣ ባህሎች እንደተጠበቁ መቆየታቸው በቅኝ ግዛት ከተያዙት ሀገሮች አንጻር ስንመዝነው ኢትዮጵያ እድለኛ ናት የሚያሰኘው ህብረ ብሔራዊ ቀለሟን፣ የብዙ ነገዶች ስብስብ፣ የብዙ ዘውጎች መለያ ቀለም ያላት ኢትዮጵያ ወደ አንድ ተሰባስባ አንድ አይነት መልክ ሳትይዝ ቆይታለች። ስለዚህም በቅኝ ግዛት አለመገዛታችን በኢትዮጵያ ውስጥ የፈጠረልን በጎ እድል አለ። በውስጥ ያደረግናቸው ከሰሜን ወደ ደቡብ፣ ከደቡብ ወደ ሰሜን የተደረጉ ጦርነቶች በሌላው ዓለም ከተለዩ የተለየ ከነበረው የተለየ መልክ አይደለም በሚል በስፋት ዘርዝረዋል። ታሪክን ለፖለቲካ መከራከሪያና መጠቀሚያ የሚያደርጉ ሰዎች በተለይ ከቅርብ ጊዜ ወዲህ እነዚህን የታሪክ ሁኔታዎች በተዛባ ሁኔታ በማቅረብ በተለይ በብሔረሰቦች ላይ የተለየ መደፍጠጥ ወይም የተለየ መያዝ ጫና፣ ብሔረሰቦች በተለየ ሁኔታ የመጨቆንና እንዲጠፉ የማድረግ የማዕከላዊ መንግስት ተጽዕኖ ነበረ በሚል ለመከራከሪያ ለምሳሌ ይሉና በቅርብ ጊዜ እንዳውም በምሳሌነት መጥቀስ እንችላለን። በኦሮሞ ብሔረሰብ የፖለቲካ ሂደት ውስጥ የሚታወቁ አንድ ሰው በስሜ ላይ ሁሉ ተጽዕኖ ተደርጓል ሲሉ አንስተዋል። ይህ በስም ላይ ተጽዕኖ ተደርጓል የሚል በኢትዮጵያ ውስጥ የፖለቲካ መከራከሪያ አድርጎ ማምጣት ሁኔታ እየተለመደ መጥቷል። ኢትዮጵያ ውስጥ ስያሜን በተመለከተ ምንድነው እርስዎ ያለዎት ምልከታ?
በመጀመሪያ ደረጃ ከመጨረሻው ነጥብ ብነሳ ደስ ይለኛል። የስም ስያሜ አወጣጥ ኢትዮጵያ ውስጥ ያለውን ብንመለከት የመጀመሪያው ስያሜ ከመጽሐፍ ቅዱስ ጋር ተያይዞ የእስራኤላዊ ስሞችንና በእስራኤል ውስጥ ደጋግ ስራ የሰሩ ሰዎችን የሚያስቀምጥ አንድ የታሪክ ክፍል አለ። ሁለተኛ ከእስልምና እምነት ጋር ተያይዞ በተመሳሳይ ሁኔታ የሙስሊም ስሞችን በዓለም ላይ አንደኛ የሆነው መሐመድ ከሚለውና በዓለም ላይ አንደኛ ከሆነችው ሀናን ከሚለው ስም ጀምሮ የተለያዩ ስያሜዎች ኢትዮጵያ ውስጥ እንዳሉ እንመለከታለን። ይሄ በስም ተዋጥኩ የሚለውን ስሜት ስንመለከት የቦረና ኦሮሞ ጋር ከዛ ልጀምር። መጀመሪያ ትልቁ አንዱ አንጋፋ ከሚባለው ኦሮሞ ብንነሳ ስሙን የቀየረ ሰው ከቦረና ኦሮሞ ውስጥ 1% በጭራሽ አይሆንም። በተመሳሳይ ሁኔታ የጉጂ ኦሮሞ ስም እንዳለ በተያዘበት ሁኔታ ነው ያለው። ወደ ሌሎቹ የኦሮሞ ክፍሎች ስንመጣ እስልምና በሚበዛባቸው እንደ ሀረር፣ እንደ አርሲና እንደ ባሌ ባሉ አካባቢዎች የሙስሊም ስሞች ይበዛሉ። ክርስትና ባለባቸው አካባቢዎች ደግሞ የእስራኤላውያን፣ የሙስሊም ያልኩት ይቅርታ፣ የአረብ ስሞች፣ የኛው ደግሞ የእስራኤል ስሞች በስፋት አሉ። ከዚህ ውጪ ባለፈው ጊዜ ያነሳሁትን እንደገና ላስታውሰውና አብዛኛውን ሰው ስሙን ስንመለከት ለምሳሌ ለማ መገርሳ፣ አሁን መገርሳ ናቸው ከላይ ያሉት። ለማ ከደርግና ከዚህኛው ስርዓት ጋር የተገናኙ ናቸው። በደርግ ጊዜ ለመሆኑ ከርዕዮተ ዓለም ውጪ፣ ከፖለቲካ ፍላጎት ሶሻሊዝም፣ ማርክሲዝም፣ ሌኒኒዝም ከምንለው ውጪ የአማራ የበላይነት ነበረ ብለን ስናስብ ደርግ ያጠፋው በዋነኛነት በመላው ኢትዮጵያ ካጠፋቸው፣ በሌሎች ክልሎች ካጠፋቸው ይልቅ ጎንደር ላይ ያጠፋው ሰው ይበልጣል በቀይ ሽብር። ኤርትራ ወደ ሻዕቢያ እንዳይገቡ ሰዎች አይጠፉም። ትግራይ ውስጥም የተወሰነ እንቅስቃሴ ስለነበር ቀይ ሽብር የተካሄደው በተወሰነ ደረጃ ከሌሎቹ ክልሎች ሲነጻጸር አነስተኛ ነው። ኦሮሚያ ውስጥ ያለ የቀይ ሽብር በከተሞች አካባቢ ያሉ ከተሞች አካባቢ የሚገኙ ሰዎች ካልሆነ ሌሎቹ ጋር አልሄደም። ስለዚህ የዶክተር አብይን ስም ብንወስድ 42 43 ዓመታቸው ነው። በደርግና በዚህኛው ስርዓት ውስጥ የነበሩ ናቸው። አብይ አህመድ አሊ ነው የሚባሉት። ስለዚህ አህመድ አሊ የሚለውን ስም ወስደን አብይን እዚህ ጋር እናምጣና እንመልከት። የአሁኑን ጠቅላይ ሚኒስትር በየቦታው ታዬ ደንደአ የሚባሉ በጣም ታዋቂ የሆኑ አክቲቪስትም በኦሮሚያ ውስጥም ትልቅ ቦታ ያላቸው አሉ። አዲሱ አረጋ ቂጤሳ እና እንዲህ ያልን ብንመጣ ወደ ላይ ያሉት ስሞች፣ ወደ አጼ ምኒልክ አካባቢ ያሉ ስሞች እንዳሉ ናቸው። ወደ ታች ያሉ ስሞች ናቸው የተቀየሩት። ስለዚህ አንዳንድ ጊዜ ትርክቱ በራሱ እንደው ሰከን ብለን በትክክል አስበን ካየነው ሰዎች እርስ በርሳቸው ይዋደዱ ስለነበር በኢትዮጵያ ውስጥ እኮ ሰፊ የሆነ የጋብቻ ግንኙነት ነበረ። ሰፊ የሆነ የአብሮነት የአንድነት ስሜት ነው ያለው። አንዱ ሽማግሌ ሌላው ጋር ይልካል፣ ሌላው ሌላው ጋር ይልካል። በሃይማኖትም ብንሄድ በተለያየ አይነት መስተጋብርም ብንሄድ አብረው ናቸው ያሉት። ስለዚህ አንዳንድ ሰዎች ስንመለከታቸው አሁን በዛው ነገሌ ቦረና እኔ ከተማ ውስጥ ያለ አክቲቪስት አለ እንደዚሁ ግርማ ጉተማ የሚባል፣ ስሙ ግርማ ነው፣ የአባቱ ስም ጉተማ ነው። የዚህ የኔ የስንት ጊዜ ታናሽ ነው። ግርማ ተብሎ የወጣው በጫና ነው ወይ? እዛ ቦታ ላይ ሌሎች በርካታ ሰዎች ስማቸውን የሚያወጡት በጫና ነው ወይ ስንል አይደለም። በጫና ስም የሚወጣበት ሁኔታ ወይም ደግሞ ስምህ እንደዚህ ካልሆነ የሚባለው አዲስ ትርክት ነው። ያ ባይሆን ኖሮ ቡልቻ ደመቅሳ የሚል ስም አናገኝም። መረራ ጉዲና የሚል ስም አናገኝም። ነጋሶ ጊዳዳ የሚል ስም አናገኝም። ኢብሳ ዳውድ የሚል ስም አናገኝም። በርካታ የኦሮሞ ስም ያላቸው ታላላቅ ሰዎች ይልማ ዴሬሳ፣ እንዴት ነው ዴሬሳ የሚለውን ስም አጥፋ አልተባሉ። በጣም አጼ ምኒልክ አጠገብ የነበሩ በርካታ ሰዎች ሀብተ ጊዮርጊስ ዲነግዴ፣ ሀብተ ጊዮርጊስ የክርስትና ስም ነው። የክርስትና ስማቸውን የቀጠሉት ከክርስትና ጋር የተገናኘ ነው። ሀብተ ጊዮርጊስ የጊዮርጊስ ሀብት ማለት ጊዮርጊስ ራሱ ኢትዮጵያ አይደለም። ስለዚህ በአጠቃላይ እዚህ ጋር ከስም ጋር ያለው የስያሜ ሁኔታ ሆን ተብሎ ጥላቻን ለመፍጠር ሰፊ ስራ ተሰርቷል። በየዓመቱ አስተማሪዎች ትምህርት ሲጨርሱ ስለ ትምህርት ጥራት ተወያይተው አያውቁም። እንደው በጣም rare በሆነ case ካልሆነ በስተቀር የተማሪዎች ውጤት ማሽቆልቆል ምን ላይ ነው? በእያንዳንዱ የትምህርት ዘርፎች ሳይንስና ቴክኖሎጂን ፈጠራ እንዴት እናሳድግ ተብሎ ከሚመጣው ውጪ እኔ 28 ዓመት ሙሉ አዲስ አበባ ነበርኩ። ኢህአዴግ ሳይገባ ጀምሮ፣ ኢህአዴግ ከገባ ጀምሮ፣ ይቅርታ ወያኔ፣ በጣም ይቅርታ፣ የወያኔ ስርዓት ኢትዮጵያ ላይ ከተመሰረተበት ከ1983 ዓ.ም ጀምሮ ሚሊየን ኮፒዎች ተባዝተው በሚሊዮኖች መዋለ ንዋይ ፈሶ ጊዜ ባክኖ እንወያይ የነበረው ምኒልክ መጥተው ያስተዳድሩን ይመስል አዲስ አበባ ውስጥ ክልሎች ተዉት፣ መምህራን ይታዘባሉ። በፕሮጀክት ደረጃ በፕሮጀክት ደረጃ ተይዞ ይማሩ የነበሩት ትምህርት ከታሪክ ጋር ፈጽሞ ግንኙነት የሌለው የጥላቻ ፖለቲካ ነው። አንዱ የጥላቻ ፖለቲካ አንዱ ይነሳ የነበረው ስሜን ቀይሬያለሁ የሚለው አንዳንድ የታሪክ ሰዎችም አጋጥሞኛል። እኔ በጣም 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 የማዝነው የአብዛኛው ስም የተቀየረው አሁን ባለው ዘመን ውስጥ ነው። ሚኪ ሲባል አንድ ሰው ደስ ይለዋል። ዮኒ ሲባል የውጭዎች ስም እንደውም ጭራሽ በማቆለጳጰስ እየጻፍን የራሳችን የሆነ ስም ኢትዮጵያዊ ማንነት ነው ያለን እኮ እኛ። የትኛውም ዓለም ላይ ያለ አሜሪካ ውስጥ ያለ ሰው Portuguese American ሊሆን ይችላል፣ Spanish American ሊሆን ይችላል፣ Indian American ሊሆን ይችላል፣ African American ሊሆን ይችላል፣ ግን አሜሪካዊ ነው። የአሜሪካዊ ስም በመያዙ አሜሪካ ብንሄድ እኮ ጥቁሮቹ ስማቸው የነጭ ስም ነው። የተለያዩ መንግስታትም ኢትዮጵያ ውስጥ ነበሩ። ስለዚህ የቦረናው ከጉጂው ከመሳሰሉት ጋር አንዱ ሌላውን እየመታ የኖረበት ታሪክ እንዳለ ባለፈው አንስቻለሁ። ስለዚህ ስያሜ አካባቢ የተነሳው ነገር ሙሉ በሙሉ አንደኛ ሐሰት መሆኑ፣ ሁለተኛ ቁጥሩ በጣም አነስተኛ መሆኑ፣ በሶስተኛ ደረጃ የበለጠ የያዝናቸው ስሞች የውጭ ስሞች ሆነው ነገር ግን የራሳችንን ስም ከመጥላት ጋር የተገናኘ አባቶቻችን አልጠሉም። አንድ አባገዳ አንድ ጊዜ አማራ ክልል ሄደው ነበር። መገርሳ አማራን ቢጠላ ኖሮ ልጁን ለማይለውም ነበር። እንደዚህ ናቸው አባቶቻችን። እነዚህ የገዳ አመራሮች፣ በየአካባቢ ያሉ አመራሮች ግን መዋዋጥን ቅድም ካነሳን ከፋ ብንሄድ የከፋው ንጉሥ አካባቢ ያሉትን ሌሎቹ ውጦ ወደ ከፋነት የተቀየሩ አሉ። ተገለው ደግሞ አይማሩ የነበሩ ባለፈው ያነሳኋቸው እንደ ማንጆ አይነት ማህበረሰቦች አሉ። ወላይታ ውስጥ ዋና ከሚባለው ዘውግ ለየት ያሉ የተገለሉ ማህበረሰቦች ነበሩ።
እነ ዲና ፍሬማን፣ አሉላ ፓንክረስት የጻፉት ይሄ marginalized communities ላይ ብንመለከት እና በርካታ ጥናቶችን ብናይ marginalized communities ላይ በየቦታው ስታያቸው አንዳንድ ማህበረሰቦች ከሌላው ጋር አይጫጫሩም እሳት። ለምሳሌ ሸክላ ሰሪ በገል ይበላል የሚባለው ቤቱ በገል ስለሚበላ አይደለም፣ በተሻለ ሸክላ ነው የሚበላው። ነገር ግን እሱ የበላበት ዕቃ የተነወረ ስለሆነ እሱ ከበላ ረክሷል ስለሚባል ይጣላል። እንዲህ አይነት ህዝቦች በየማህበረሰብ ውስጥ አሉ። ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ የተገለሉ ማህበረሰቦች ስለመኖራቸው ተጠንቷል። እነዚህ የተገለሉ ሰዎችን መገለል እንደሌለባቸው አጼ ምኒልክ አዋጅ አውጥተው ደንብ አውጥተው ሰው ሁሉ እኩል ነው፣ ሁላችንም የፈጣሪ ፍጡር ነን፣ ሰው እንደ ባሪያ ሊሸጥ ሊለወጥ አይገባም። ሌላ ጊዜ ውይይት ቢኖረን መጽሐፍ አምጥቼ ገልጬ ላነበው እችላለሁ። የጻፏቸውን ያስተላለፏቸው አዋጆች ፍላጎቱ ካለ ለመማር ተነሳሽነት ካለ እነዚህ የነበሩት ነገስታት የሚፈጠረው አይነት ትርክት አይደሉም። ኢትዮጵያን ባለፈው አንስቻለሁ። አጼ ምኒልክ አምስት ቦታ ላይ የተወሰነ ግጭት ተነስቶ ትልቅ አገር የመሰረቱት እሳቸው ናቸው። ቋንቋ ሰዎችን አንድ ቢያደርግ ኖሮ ካናዳ፣ አውስትራሊያ፣ ኢንግላንድ፣ አሜሪካ እንግሊዝኛ ቋንቋ ተናጋሪዎች አንድ በሆኑ ነበር። ቋንቋ አንድ የሚያደርግ ቢሆን ሶማሌዎች አንድ በሆኑ ነበር። ስለዚህ እነዚህ ሰዎች እነዚህ ነገስታት የዋሏቸው ውለታዎች በኢትዮጵያ ታሪክ ውስጥ ከአለላ ሙሉ ጎጆ በአለላ በጣም ደስ በሚል አለላ ከተሰራ ጎጆ የወየበውን እችን በጣም መወዳት ቋንቋ ናት። አንዷን አውጥተው ነው የሚጽፉት። ለዚህ ነው አንድ አባባል አለኝ፣ ያልተማሩ ምሁራን ያቆዩትን ሀገር የተማሩ ማይማን እያፈረሷት ነው። ምንድን ነው ዓላማቸው? ይሄንን የፈጠራ ትርክት የሚያመጡበት ምክንያት ምን እንዲሆን ነው? ማን ነው ይሄንን ስም የሰጠው? በአዋጅ ስም የማስቀየር አዋጅ ነበር ወይ በኢትዮጵያ ታሪክ ውስጥ? አዋጅ እኮ መኖር አለበት፣ ደንብ መኖር አለበት። የተለያዩ የታሪክ ጽሁፎችን የተለያዩ ሰነዶችን አገላብጠን ብናይ እንዲህ አይነት ነገር አልነበረም። አባቶቻቸው አያቶቻቸው የኦሮሞ ስም ኦሮሞ ላይ ማተኩረው ሆን ብዬ ነው ብያለሁ። ምክንያቱም የተሰራው ኦሮሞ ላይ ጋምቤላ ላይ አይደለም፣ ቤንሻንጉል ጉሙዝ ላይ አይደለም። እርግጥ እዛ አካባቢ ለዘመናት ወደኋላ አስቀርተውናል የሚል አይነት ነገር አለ። ወደኋላ የቀረው የትኛው ነገር እንደሆነ አላውቅም። ዘመናዊ ትምህርት መጣ፣ ዘመናዊ ትምህርት ተስፋፋ፣ ወደኋላ ቀረን የሚለው ትርክትም ራሱ ስንመለከተው የሚያስቅ ነው። በአርብቶ አደርነት ይኖር የነበረ የአፋር ህዝብ፣ በአርብቶ አደርነት ይኖር የነበረ የሶማሌ ህዝብ፣ በአርብቶ አደርነት ይኖር የነበረ የተለያየ ማህበረሰብ የትምህርትን ብርሃን በ1908 ይቅርታ በ1908 ዓመተ ምህረት አጼ ምኒልክ የመጀመሪያውን ቀዳማዊ ምኒልክ ትምህርት ቤት ካመጡ ወዲህ ነው የተስፋፋው። እኔ የመጀመሪያ አስተማሪ ሆኜ ማስተማር የጀመርኩበት ቦታ እኔ ነበርኩ የመጀመሪያው አስተማሪ። ሁለት ሆነን ተመድበን ነበር። አንዱ የከተማ ልጅ ስለሆነ ለማስተማር ብዙም ፈቃደኛ አልነበረም። ድቤ አዳማ የሚባል ቦታ ሄጄ እስክሪፕቶ እየተገዛ፣ እርሳስ እየተገዛ፣ ደብተር እየተገዛ፣ አንዳንድ ቀለቦች እየተሰፈሩ በልመና ነበር ሰዎች ይማሩ የነበሩት። ስለዚህ የትኛው ስልጣኔ ነው ወደኋላ የቀረው? እስኪ የእውነት አእምሯችንን እናሰራው፣ እናስብ። የአውሮፓ ስልጣኔ ለአፍሪካ እንደጠቀማት ሁሉ አጼ ምኒልክ ያመጧቸው ስልጣኔዎችም ለኢትዮጵያ ጠቅመዋታል። እንዲህ ብዬ ነው የምመልሰው። በቀጥታ በተጠየቅኩት አግባብ ብቻ ከመሄድ ይልቅ የሚነሱ ነገሮችን መዳሰስ ካለን ሰዓት አንጻር እንደዚህ አድርጌ ሄጄ ነው።
ከስያሜዎች ጋር በተያያዘ አሁን ዘርዘር አድርገን እንዳነሳነው ክልሎች ላይ ሃይማኖታዊ መልክ ይዘው ክርስቲያኖች በሚበዙበት የክርስቲያን ስም ወይም የአይሁዳዊ ስሞች መበራከት፣ መጽሐፍ ቅዱሳዊ ስሞች መበራከት፣ ሙስሊም ሃይማኖት ተከታዮች ባሉበት ደግሞ በከፍተኛ ሁኔታ የአረባዊ ስሞች ወይም የቁርአን ስሞች መበራከት እናያለን። በከተሞች ደግሞ የከተማ ስልጣኔን ተያይዞ የምዕራባውያን ስያሜዎች በጉልህ ይነሳሉ። ከየክልሉ ወደ ከተማ የሚመጡ ወይም ከተማ ቀመስ ቦታዎች ላይ የሚገቡ እንደ ስልጣኔ ስለሚቆጥሩት ከሁሉም ብሔረሰብ ስማቸውን የመቀየር ሁኔታ ይታያል። ይሄንን ደምረን ስናየው ለፖለቲካ መከራከሪያ ከሚነሳው የአሻጥር ጋር ስንደምረው 1% ወይም 2% አድርገን እንኳን በመለኪያነት ልናመጣው አንችልም። በኢትዮጵያ ውስጥ የዚህኛው ብሔረሰብ ስም በግድ ተጭኗል ሊባል የሚችልበት እድል እንደሌለ ግልጽ ነው። ያነሱትም ነገር ብዙ ማብራሪያ ሙያዊ ትንታኔ ሰጥተውበታል። ሌሎች ምሁራኖችም ይህንን ይዘው ይከራከራሉ። ወደ አዲስ አበባ መለስ ስንበል ወቅታዊ ሁኔታዎችን አንስተን ለማለፍ ያክል በአጭሩ ባለን ሰዓት እንደው ከዚሁ ጋር ተያይዞ ከ16ኛ ክፍለ ዘመን በፊት ወይም የኦሮሞ ብሔረሰብ የፖለቲካ ማዕከሉ በነበረው በደጋማው የባሌ ክፍል በመደወላቡ ሰፍሮ ከነበረበት በአራት የጎሳዎች አሰላለፍ ወደ ማዕከል ከመምጣቱ በፊት የነበረውን የኢትዮጵያ ታሪክ የሚያነሱ አካላት አዲስ አበባና እንዲሁም በአጠቃላይ ደቡባዊ የኢትዮጵያ ግዛት በሙሉ ስያሜያቸው ሌላና የተለየ ነበረ። አዲስ አበባን ማዕከል አድርገው ሲያነሱም የአጼ ዳዊት ዘመነ መንግስትን ወይም የአጼ አምደ ጽዮን ዘመነ መንግስትና የአጼ ዘርዓ ያዕቆብን ዘመነ መንግስት በማንሳት ዓለም አቀፍ ወይም የታወቁ የውጭ ታሪክ ጸሐፊዎችን በመጥቀስ የተደረጉ ጥናቶችንም በማንሳት የአዲስ አበባ ስያሜ በረራ ነበረ የሚል መከራከሪያ የሚያነሱ አሉ። የከባሌ ወይም ከመደወላቡ የፖለቲካ ማዕከል በአራት አቅጣጫ የተንቀሳቀሰ የኦሮሞ ጎሳ በ16ኛ ክፍለ ዘመን ወደ ማዕከል ወይም ወደ ዛሬ አዲስ አበባ ተብላ ወደምትጠራው ክፍል ከመምጣቱ በፊት ያለውን ስያሜ ቀደም ብዬ በገለጽኩት መልኩ ሲከራከሩበት፣ ከ16ኛ ክፍለ ዘመን በኋላ ግን ባለው የሚከራከሩት ደግሞ የአዲስ አበባ መጠሪያ ፊንፊኔ የሚል ነበረ፣ በቦታውም ላይ የኦሮሞ ብሔረሰቦች ሰፍረው ነበረ የሚል መከራከሪያ ያቀርባሉ። እነዚህ ሁለት መከራከሪያዎች ለአዲስ አበባ ባለቤትነትን ለብሔረሰብ የሚሰጡ ናቸው። ሌሎች ምሁራን ሶስተኛ መከራከሪያ ይዘው ይመጣሉ። እንዳውም ይሄ ወይም ያኛው ብሔረሰብ የዚህኛው ክልል ባለቤት ነው የሚል መከራከሪያ ማንሳታችንንም ውድቅ ያደርጉታል። ለውድቅ ማድረጊያ የሚያቀርቡትም መከራከሪያ መምህር ታዬ እንደሚያውቁት በኢትዮጵያ ታሪክ ውስጥ እስከ ስድስተኛው ከመጀመሪያው ኢትዮጵያ የታሪክ ዘመን ጀምሮ እስከ ስድስተኛው ክፍለ ዘመን በኢትዮጵያ ውስጥ የነበረው የሚታወቀውም ቋንቋ የቤተ መንግስቱም ቋንቋ የሳባ ቋንቋ ነበረ። ከስድስተኛው ክፍለ ዘመን እስከ ዛጉዌ ዘመነ መንግስት ከሳባ ቋንቋ እንደተወለደ የሚነገርለት የግዕዝ ቋንቋ የጽሁፍም የመነጋገሪያም ቋንቋ እንደነበረ ይታወቃል። ቅድም በታሪክ በክፍል አንድም ሲገልጹት እንደነበረው ከኩሽ የሚቆጠረው የዛጉዌ ስርወ መንግስት የሴሜቲክ የሆነውን የግዕዙን ቋንቋ የቤተ መንግስቱ ቋንቋ አድርጎ ሲጠቀም ነበረ። በዘመኑ መጨረሻም ከግዕዝ የተወለደውን አማርኛ የቤተ መንግስት ቋንቋ አድርገውታል ተብሎ ይነሳል። ብሔረሰብ የሚለው መጠሪያና ጎሳና ነገዶች አሁን የምንጠራበትን ስያሜዎች በዚያ ዘመን ፈጽሞ የማይታወቁና ያልነበሩ ናቸው። ኢትዮጵያ ግን ቀድማ ነበረች። ስለዚህ ተዋህደን በመስተጋብር የኖርንበትን ታሪክ ረስተን አዲስ አበባን እንደ ቅርጫ በብሔረሰብ እንካፈላት ማለት አያስኬድም፣ የሁላችንም መዲና ናት የሚሉ መከራከሪያ የሚያቀርቡ ምሁራን አሉ። መምህር ታዬ፣ በዚህ ላይ ያለዎትን የእርስዎ ምልከታ አንስተን ውይይታችንን እናጠቃል። ወደ እርስዎ ተመልሻለሁ።
በጣም አመሰግናለሁ። በመጀመሪያ በስያሜው ላይ አንድ ነገር ብቻ ለመጨመር፣ ወደ አማራ ክልል ስንሄድ ሙሉ በሙሉ አማራዎች ሆነው የኦሮሞ ስም ያላቸው በርካታ ሰዎች አሉ። ይሄ ስያሜ የሰጡበት የራሳቸው የተለያየ መነሻ ቢኖራቸውም ነገር ግን በአባታቸውም በእናታቸውም አማራ ሆነው አማራ መካከል ሆነው የኦሮሞ ስያሜ ያላቸው በርካታ ሰዎች አግኝቼ ጠይቄያቸዋለሁ። ምንድን ነው የሚያነሱት ነገር? ለምንድን ነው የኦሮሞ ስም የያዛችሁት ስላቸው፣ አንደኛ ከኦሮሞ ጋር ባለ ፍቅር፣ በሁለተኛ ደረጃ ኦሮሞዎች በተፈጥሯቸው ደግና ርኅሩህ ከመሆናቸው አንጻር ያላቸውም ነገር ስለሚበረክት ይሄንን ስያሜ ወስደናል ብለው በደስታ የኦሮሞን ስም የሚጠቀሙ በርካቶች ለመኖራቸው አማራ ክልል ውስጥ ያሉ ሰዎች በዚህ አጋጣሚ መታዘብ ይችላሉ። ወደ አዲስ አበባ ስመለስ ኢትዮጵያ ውስጥ ያሉትን የነገዶች አገባብ ቀደም ብለን ብንመለከት መጀመሪያ የሱዳን ጥቁር ዘርና ቡሽማኖድ የሚባሉ ጥቁር ቀለም ያላቸው ሜላኒን ከሚባለው ኬሚካል ጋር ተያይዞ በሰፊው በዚህ በምድር ወገብ አካባቢ የነበሩ ሰዎች አሉ። ቀጥሎ ባሪያ እና ኩናማ፣ ባሪያ የሚባል ስያሜ ነበር። ቤጃ፣ አገውና ሲዳማ፣ ኦሮሞ፣ አፋር፣ ሶማሌ፣ ሀበሻትና አጋዚያን የሚባሉ አሉ። ግን ኦሮሞ የሚለው ስም ወይም አማራ የሚለው ስም አልነበረም። የተለያዩ የኩሽ ዘሮች የሴሜቲክ ዝርያዎች ከመጡ በኋላ ኢትዮጵያ ውስጥ ገብተው ከነበሩት ቀደምት ማህበረሰቦች ጋር ሲገናኙ ትግረ፣ ትግራዋይ፣ አማራ፣ አደሬ፣ አርጎባ፣ ጋፋት፣ ጉራጌ፣ ስልጢ፣ ሲዳማ፣ ሀዲያ የመሳሰሉት ነገሮች የተለያዩ ስያሜዎች መምጣታቸውን በትክክል ማስቀመጥ ይቻላል። በሌላ በኩል ስንመለከት የኦሮሞ እንቅስቃሴ በ16ኛው ክፍለ ዘመን ከመኖሩ በፊት የኢትዮጵያን አጠቃላይ እንትን ስንመለከት አዲስ አበባ ላይ ደጋግሜ አንስቼዋለሁ። ይህንን ከ1314 እስከ 1344 የነበሩት አምደ ጽዮን ማዕከላቸው የነበረው ወጨጫ፣ ፉሪ፣ ዝቋላ፣ መናገሻ፣ አንኮበር እዚህ አካባቢ ላይ ባሉ በሸዋ ከፍተኛ ቦታዎች ላይ እንደነበሩ በትክክል የሚታዩ የታሪክ ማስረጃዎች አሉ።
በአጼ ዘርዓ ያዕቆብ ዘመነ መንግስትም ከ1434 እስከ 68 እነዚህ ቦታዎች ብቻ ሳይሆኑ በሁለቱም ጊዜ ወደ ሰፊ የኢትዮጵያ ክፍሎች መንቀሳቀሳቸውና ማዕከላቸው በዚህ በሸዋ ከፍተኛ ቦታዎች ላይ ሆነው ከአንድ ቦታ ወደ ሌላ ቦታ እየተንቀሳቀሱ ይሄዱ እንደነበር በትክክል እናይና በ16ኛው ክፍለ ዘመን 1527 እስከ 1543 ዓመተ ምህረት በነበረው ከግራኝ አህመድ ጋር ባለፈው አንስተናል። እዚህ ቢሾፍቱ የተባለው ቦታ አሁን አዳማ የተባለውና ወደ ዱከም አካባቢ ከዛም አልፎ ሞጆ አካባቢ በተነሱ ግጭቶች እና የአዳል እንቅስቃሴ በመጨመሩ የተነሳ በአጼ ሚናስ ጊዜ የሸዋ ማነው Central Highland Christian Kingdom ብለን የምንጠራው የማዕከላዊ ክርስቲያን መንግስት ወደ ወሎ አካባቢ ሄዶ ከዛ በኋላ የጎንደርን ቤተ መንግስት መመስረቱን እናያለን። በዚህ ጊዜ አልፈን ብንመለከት ጉራጌ የት ነው ያለው? አሁን አዲስ አበባን አልፎ በስተደቡብ የትና የት ቦታ እናገኛቸዋለን። ስልጤን እናገኛለን። ዛይን እዛ ዝዋይ ጋር ሄደን እናገኛለን። እነዚህ ሴሜቲክ ናቸው። ቅድም ጠፉ ያልኳቸው የተለያዩ ማህበረሰቦችም እዚህ ጋር አሉ። ኦሮሞን ስንመለከት መዳወላቡ አንድ ቦታ አለ፣ ቱሉ ቁርቁር አለ፣ ሃሮ ወለል አለ፣ ሃሮ ወላቡ አለ። በርካታ ቦታዎች ላይ አለ። በእርግጥም በሶማሌ ደግሞ የተገፋበት ሁኔታ አለ። ወደ 300 ኪሎ ሜትር አካባቢ የቦረና ኦሮሞዎች የተገፉበት ሁኔታ አለ። ሌላውም እና ሁለቱ በዋነኛነት የኦሮሞን እንቅስቃሴ ያፋጥኑት የነበሩት መጫና ቱለማ የተባሉ ሁለት ክፍሎች በተለያየ ቦታ ተንቀሳቅሰው የተለያዩ ቦታዎችን ይዘዋል። አዲስ አበባ የምትለው አካባቢ በታሪክም በተለያዩ ቦታዎችም ስንመለከት አሁን ስያሜ የማገናኘት ነገር አለ። አሁን አንድ ከዚህ ከዘውግ ታሪክ ጸሐፊዎች አካባቢ የሚነሳው ነገር ሆን ብሎ ለምሳሌ ላጋር ከባቡር ሀዲድ ጋር የተገናኘ የውጭ የፈረንሳይኛ ቋንቋ ነው። ላጋር የሚለውን ለገሃሬ በሚል ወደዚህ አካባቢ የመውሰድና የሽሚያ ሁኔታ አለ። እኔ አሁን ያለውን የአዲስ አበባን ሁኔታ ለማንሳት የተለያዩ ስያሜዎች አሉ። በረራ የሚባል ቦታ ነበር ቦታ ፊንፊኔ የሚባል ውሃ ፍንፍን የሚልበት አንድ ቦታ ነበር። ፊንፊኔ የአዲስ አበባ ስም ሊሆን አይችልም። ምክንያቱም ቦሌ የሚባል ቦታ አለ፣ ኮተቤ የሚባል ቦታ አለ፣ ቡልቡላ የሚባል ቦታ አለ፣ ጀሞ የሚባል ቦታ አለ፣ ጉልሌ የሚባል ቦታ አለ። ፊንፊኔ ተለይታ ለአንድ ቦታ እነዚህ ቦታዎች እነዚህ ስያሜዎች አዲስ ስያሜዎች ናቸው። በ16ኛው ክፍለ ዘመን ከኦሮሞ እንቅስቃሴና ከአዳል እንቅስቃሴ ጋር ተያይዞ እዚህ አካባቢ የነበሩ ሰዎች ወጥተዋል። ሲወጡ የተወሰኑ ገበሬዎች እዚህ አካባቢ ሸዋ ላይ ነበሩ። የሸዋ አማራዎች፣ የሸዋ ኦሮሞዎች መሳ ለመሳ የሚኖሩበት ቦታ ነበር። ከዛ ውጪ አሁን የሚወጡ የታሪክ ጥናቶች አሉ። ሀዲያዎች እዚህ አካባቢ ነበሩ። ጋፋቶች እዚህ አካባቢ ነበሩ። ፈጠጋሮች እዚህ አካባቢ ነበሩ። በጣም በርካታ ሕዝብ ተሰናኝቶ የሚኖርባት ቦታ ነበረች እቺ አዲስ አበባ የምትባለው። የኦሮሞ እንቅስቃሴ ቅድም እንዳሳየሁት በተለያየ ቦታ መንቀሳቀሱ በየ8 ዓመቱ አዲስ ቦታ መያዙ የማይካድ ሆኖ ሌላው ቀርቶ የገዳ ስርዓትን ያጠፉት አጼ ምኒልክ ናቸው የሚል በጣም የሚያሳዝን የተንሻፈፈ ትርክት አለ። በ16ኛው ክፍለ ዘመን የገዳ ስርዓት በጊቤ ኦሮሞ አካባቢዎች አንደኛ ከነገስታት ጋር በመገናኘታቸው፣ ሁለተኛ ከሙስሊም እምነት ጋር ተያይዞ ሙስሊም ኦሮሞ state እየሆኑ መምጣታቸው ተያይዞ በ16ኛው ክፍለ ዘመን ቅድም ባለፈው የጠራኋቸው ጅማ፣ ጎማ፣ ጉማ፣ ሊሙ እናርያ፣ ጌራ፣ ሌቃ ቄለምና ሌቃ ነቀምት በራሳቸው መሪዎች የሚመሩበት የራሳቸው የሆነ አስተዳደር ያላቸው፣ ሲሻቸው ግብር እንትን የሚሉ፣ አቅማቸው በተጠናከረበት ጊዜ ደግሞ ግብር እንደሌላው አካባቢ የሚከለክሉ። ለምሳሌ በዘመነ መሳፍንት ሸዋ ለማዕከላዊ መንግስቱ አትገብርም ነበር። የሸዋ ንጉሥ ሳህለ ስላሴ ያላቸው ገቢ 85 ሺህ ጠገራ ብር ነበር፣ ማሪያ ተሬዛ ታለር። የጎንደሩ ንጉሥ 300 ብር ብቻ ነበር፣ 300 ጠገራ ብር ነው ያለው። ስለዚህ ራሱ በአማራው የምንመለከተውም አንዴ መስፋት አንዴ መጥበብ ሁኔታዎች በመላው የኢትዮጵያ ታሪክ ውስጥ ያሉ ናቸው፣ በዓለም ታሪክ ውስጥም ያሉ ናቸው። ስለዚህ አዲስ አበባን በአሁኑ ሰዓት ብንመለከታት ከእስራኤል ሕዝብ ያላነሰ፣ በትክክል ቢቆጠር ከእስራኤል ሕዝብ ያላነሰ 7 ሚሊዮን የሚሆን ማህበረሰብ አላት። 80 እጅ በላይ የሚሆነው ከኦሮሞ ውጭ የሆነ ነው የአዲስ አበባ ነዋሪ። የአዲስ አበባ ቆጠራ ይሄንን የሚያሳየን። ኦሮሞ ተብሎ አዲስ አበባ ውስጥም ኦሮሞ ብሎ የሚጽፈው ባለፈው የጠቀስኳቸውን የኔን የቤተሰብ አባላት ጨምሮ አማርኛ ቋንቋን ብቻ የሚናገሩና በአዲስ አበባ ማህበረሰብ ስነ ልቡና ውስጥ ያሉ፣ በዚህ አሰላለፍ ውስጥ ያሉ ናቸው። ስለዚህ ቁጥሩ በጣም አነስተኛ የሆነና የአንድ ማህበረሰብ አይደለችም። እቺ ከተማ እኮ ለ100 ዓመት ተገንብታለች። ደቡብ አፍሪካ ብንሄድ እኮ Voortrekkers ወይም እነዚህ የደችና የ French settlers ከ1652 ዓመተ ምህረት ጀምሮ መጥተው ደቡብ አፍሪካ ገብተው ጆሃንስበርግ አካባቢ ዙሪያውን ከበው አንድ አስረኛውን መሬት ለጥቁሮች ሰጥተው ዘጠኝ አስረኛውን ለምለም መሬት ራሳቸው ይዘው ዛሬ 86% ኢኮኖሚውን ይዘው ያሉት ዙሪያውን ጆሃንስበርግን የከበቡት ነጮች ናቸው። ጆሃንስበርግ በነጮች ስለተከበበች የነጮች ከተማ አይደለችም። በኦሮሞ እንቅስቃሴ ወቅትም ዙሪያውን አዲስ አበባ አካባቢ የሰፈረው የኦሮሞ ማህበረሰብ መሆኑን እናያለን። ልክ ሌላው እንደሰፈረው ሁሉ ወደ መጽሐፍ ቅዱስ ወደ ቅዱስ ቁርአን ከሄድን የሰው ልጅ መነሻ ሌላ ቦታ ነው። አደምና ሐዋ አዳምና ሔዋን የተፈጠሩበት ነው። ሁሉም ወደዚህ አካባቢ መጤ ነው። ሁሉም ያለ ልዩነት 80 ምናምን ብሔር ብሔረሰብ ተብሎ ህዝብ ተብሎ የሚጠራው ክፍል ይሄ በሙሉ መጤ ነው። ነገር ግን አዲስ አበባን እንደ አንድ ማዕከል ብንመለከታት የራሷ የሆነ ትልቅ ሀገር የምታክል ከ100 ዓመታት በላይ ባለ በሚታወቅ መስተጋብር፣ የበፊቱን እንኳን ብንተውና ባናነሳ መስተጋብር ያለ ላቡን ጠብ አድርጎ የራሱን መሬት ከመንግስት ላይ ተመርቶ የሰራ በርካታ ሰው፣ ይሄ አሁን ባለፈው የወያኔ ዘመን ዳር ዳር ላይ ገበሬዎችን ማፈናቀል ሌላ ነገር ሆኖ በሌላ አውድ ሊነሳ የሚችል ሆኖ በራሱ ውስጥ በመስተጋብር ይኖራል። አሁን ኮንዶሚኒየም ቤትም እዚህ ጋር ሰሞኑን ግጭት የሚያስነሳል። 20%ቱ የኦሮሞ ህዝብ ነው ካለን 20%ቱ እዛ ውስጥ የሚገባው ኦሮሞ ነው። ስልጤ አለ፣ ጉራጌ አለ፣ አፋር አለ፣ ጋፋት አለ። ከተለያየ ቦታ መጥቶ የጠየቀ ነው። አሁን በኦኤምኤን ስከታተል ነበር። ነፍጠኞች፣ እኔ ነፍጠኞች ከየት መጥተው እንደሆነ አላውቅም። ነፍጥ የሚለው ሌላ ነገር ሆኖ ራሱን አስችሎ መወያየት ይቻላል። ነገር ግን ይነሳ የነበረው ነገር የጥላቻ መሆኑ የምታውቀው ነፍጠኛ መቼ ደርግ ላይ ነበር ነፍጠኛ፣ ሌላውን እንተው 17 ዓመት፣ ባለፈው 27 ዓመት ነበር ወይ ብለን ስንመለከት እኮ የለም። አሁን ነፍጠኛ እያሉ ነበር ይጮሁ የነበሩት። ይሄ የፖለቲካ አጀንዳ እንዳለው politically motivated እንደሆነ የምትመለከተው ማን ነበር ያንን መሬት የሰራው? ነፍጠኞች ናቸው ወይ መጥተው ኮንዶሚኒየም የገነቡት? ነፍጠኞች ናቸው ወይ አስገድደው እነዚህን ሰዎች እጣ ያወጡት? የአዲስ አበባ ከተማ አስተዳዳሪ በነፍጠኛ ነው የሚመራው? ነፍጠኛ ነው ሄዶ እና ጥላቻውን ራሱ እዚህ ድረስ ትመለከተዋለህ። ሰውነታቸው ውስጥ ገብቷል። ይሄ በጣም ያናድደኛል። የኦሮሞ ማህበረሰብ አብዛኛው ይሄ በታሪክ የተበከለው ካልሆነ በስተቀር ዛሬ እንኳን ወደዚህ ስመጣ ያገኘኋቸው ዶክተሮች ነበሩ፣ የዩኒቨርሲቲ መምህራን፣ የኦሮሞ መምህራን ቁጭ ብለን ሻይ ጠጥተን ነበር ወደዚህ የገባ ነው። በፍጹም ኢትዮጵያዊ ማንነት ኢትዮጵያዊ ስነ ልቡና ነው አብዛኛው ያለው። አሁን ይሄ ሆይ ሆይታው በጋራ አንድ ላይ ሆ ብሎ የሚነሳውን ወጣት ስንመለከተው ይሄ ብቻ እየተነገረው ነው ያደገው። ታሪኩን አያውቅም፣ መስተጋብሩን አያውቅም። ማን ነው መጥቶ አዲስ አበባ ውስጥ 7 ሚሊዮን የሆነውን ህዝብ የሚናገርበትን ቋንቋ ትቶ በሌላ ክልል ስር ይግባ ማለት እኔ ኢትዮጵያን የማፍረስ ሂደት አካል ነው የሚመስለኝ። ወረዳ የሚያስተዳድረው ማን ነው? በምን ቋንቋ ነው ይሄ 7 ሚሊዮን ህዝብ የሚናገረው? ስለ majority rule minority right እያወራን almost 95% በላይ ከዛ በላይ 98 ማለት ይቻላል አማርኛ ብቻ በሚናገርበት አዲስ አበባ ከተማ ውስጥ የኦሮሞውም ልጅ እንበለው የሲዳማውም የጋፋቱም ከአንድ ብሔር ጋር ብቻ አይደለም ኦሮሞን ለማጋጨት እየተፈለገ ያለው ከመላው የኢትዮጵያ ብሔር ጋር ነው። ምክንያቱም ሁሉም ገንብቷል። መርካቶ ብንሄድ የገነባ አለ። ጉለሌ አካባቢ ብንሄድ የምናገኛቸው አሉ። 22 አካባቢ ብንሄድ አሁን በሆይ ሆይታ በስሜት የገባው ሁሉ ኋላ የከፋ ነገር ሲመጣ ወደ ከፋው ነገር ይመጣል። ምን ለማድረግ ነው ፍላጎቱ? መጀመሪያ አዲስ አበባ የማን አይደለችም። እንደው ወደዚህኛው ውይይት ከመግባታችን በፊት አዲስ አበባ የቦረና አይደለችም። ምክንያቱም ቦረና ኦሮሞ ከ1467 እስከ አሁን የራሱ አባገዳዎች አሉት። ከሌላ ኦሮሞዎች ጋር ሶማሌነት አንድ እንዳላረገ፣ እንግሊዝኛ ቋንቋ መናገር ሀገሮችን አንድ እንዳላደረገ፣ አረብኛ ቋንቋ መናገር ሀገሮችን አንድ እንዳላደረገ ሁሉ ኦሮምኛ ቋንቋ መናገርም የኦሮሞ ማህበረሰብ አንድ ላይ አንድ አያደርገውም። ስለዚህ የቦረና አይደለችም። ቦረና እዚህ ጋር መጥቶ የሚጠይቀው ጥያቄ የጉጂ አይደለችም፣ የጅማ አይደለችም፣ የአርሲ አይደለችም። የተለያየ ማህበረሰብ መጥቶ የተለየ ጥቅም የሚጠይቅባት የአፓርታይድ ስርዓት መመስረቻ ማዕከል አይደለችም አዲስ አበባ። ስለዚህ አዲስ አበባ የዜጎቿ የመላው ኢትዮጵያዊ ከዓለም አራቱ ዲፕሎማሲያዊ መናኸሪያዎች ኒውዮርክ፣ ጄኔቫ እና ቪየና ጋር አንዷ የሆነች በዘመናት መስተጋብር የተገነባች በአባቶችና እናቶች ደምና አጥንት የተሰራች ማንም ማንንም ሳያፈናቅል በጭሰኝነት የከተማ የጭሰኝነት ኑሮ የለም ሲጀመር። ይሄም በሌላ ታሪክ ልናነሳው እንችላለን። ጥንታዊ ጋርዮሽ፣ ባሪያ አሳዳሪ፣ የእያንዳንዱን ታሪካዊ አመጣጥ። ስለዚህ አዲስ አበባ እኔ ምስማማው አዲስ አበባ የአማራ አይደለችም። የኦሮሞ የዘውግ ፖለቲካ አቀንቃኞች እንደሚሉት የኦሮሞ አይደለችም። አዲስ አበባ የራሷ የነዋሪዎቿ 7 ሚሊዮን የሚሆን እደግመዋለሁ በደንብ አድርጌ የእስራኤልን ሕዝብ የሚያክል ማህበረሰብ ከተማ ናት። አሁን እዚህ ላይ መጥተው የወረዳ አስተዳዳሪ፣ የክፍለ ከተማ ኃላፊዎች፣ የከተማ ኃላፊዎች መጥተው ልክ አዳማ ላይ የተለያየ ቦታ ላይ ማህበረሰብ እንደሚገልለው ይሁን ብንል ኖሮ እንደ አንድ ሀገር ብናስብ አዳማ ላይ በስፋት ይጠቀምበት የነበረውን አማርኛን ጎን ለጎን የአማርኛ ፍርድ ቤቶች፣ የአማርኛ ትምህርት ቤቶች፣ የአማርኛ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ አካላት ኖረው ውክልና አግኝተው ወደ በተለያዩ ቦታዎችም የሚገኙ አንድ ላይ የደቡብ አሁን 56 ብሔር ብሔረሰብና ህዝብ አለ እና አዲሱን ቋንቋ የቋንቋ አጠራር እየተጠቀምኩ ነው። ይሄ ብሔር የሚለው ትክክል ባይሆንም ማለት ነው። እነዚህ በአማርኛ ቋንቋ እየተናገሩ ነው። ቤንሻንጉልን አንድ ያደረገው አማርኛ ነው። ጋምቤላን አንድ ያደረገው የምክር ቤቱ ቋንቋ አማርኛ ነው። የስራ ቋንቋቸው አማርኛ ነው። አብዛኛው ቦታ በታሪክ አጋጣሚ ልክ እንደ እንግሊዝኛ ኢትዮጵያ ውስጥ ተስፋፍተዋል። ስለዚህ የአዲስ አበባን ሁኔታ በትክክል አስተንትነን አስረግጠን ከሄድን የኔም ሆነ የበርካቶች አቋም፣ የአዲስ አበባ ሕዝብ እንዳለ አቋም፣ የ7 ሚሊዮን ሕዝብ አቋም አዲስ አበባ የአዲስ አበባውያን ናት፣ የለም የኔ ናት መጥቼ እጫናለሁ ካለ በሆይ ሆይታ የሚሆን ነገር የለም። ሌላውም ሆይ ብሎ መነሳት ይችላል። ይሄ ደግሞ ወደ ጥፋት፣ ወደ እልቂት፣ ወደ አላስፈላጊ ሌሎች ሀገሮች ላይ የምናየው መጥፎ ነገር ነው የሚያመራን። ሰከን ብለን ረጋ ብለን ሁሉም በያለበት ቦታ ላይ ሆኖ እስከ ዛሬ ድረስ በመጣንበት አጠቃላይ መስተጋብር የኦሮምኛ ትምህርት ቤት እየተከፈተ ነው። እጅግ ደግፈዋለሁ፣ ይከፈት። በኦሮምኛ የሚሰሩ ፍርድ ቤቶች ለኦሮምኛ ቋንቋ ተናጋሪዎች አዲስ አበባ ውስጥ ቢኖሩ በግሌ ደስተኛ ነኝ። ነገር ግን አዲስ አበባ ላይ መጥተን አዲስ አበባን በኦሮሚያ ክልል ውስጥ እንደ አንድ ዞን ወይም እንደ አንድ ከተማ አድርገን እንይዛለን የሚለውና በቻርተሩ ላይ የተቀመጠውን በህገ መንግስቱ ላይ የተቀመጠውን የአዲስ አበባን ጥቅም የተለያየ የፖለቲካ ትርጉም በመስጠት ጊዜ በሚሰጠን ጊዜ እየተገለባበጥን የምንሄድበት የታሪክ ሂደት ለማናችንም አይጠቅምም። ለሁላችንም የሚጠቅመው ኢትዮጵያ ሰፊ ሀገር ናት። በርካታ ስደተኞች የምትቀበል ሀገር ዛሬ በሀገሩ ስደተኛ አንደኛ ሆናለች። ተጨማሪ ስደተኛ፣ ተጨማሪ ችግር መፍጠር የለብንም። አዲስ አበባ የነዋሪዎቿ ናት። አዲስ አበባ የሁሉም ናት። ወደ ታሪክ ከተመለከትን በረራ የሚለው ስም አለ፣ ተናግሬያለሁ። ለምሳሌ ከምባታ ማለት ቤት አባት ትወጣለህ፣ ቤት ትወጣለህ፣ ይቅርታ፣ ቤት ትወጣለህ ማለት ነው። ከምባታ ማለት የኦሮሞዎች እንቅስቃሴ ነበርና ዙሪያውን ከበቧቸው። ከምባታዎች ደግሞ ዘግተው ያዙ። ልክ እንደ ሲዳማ እንደ ወላይታ የኢማም አህመድ ኢብን ኢብራሂም አልጋዚንም እንቅስቃሴ የኦሮሞንም እንቅስቃሴ ወጥረው ያዙት። በዚህ ጊዜ ከምባታ ቤት ትወጣለህ የሚል ስያሜ መጥቷል። ስያሜዎች ራሳቸው የወጡት አንዳንድ ስሞች የኦሮሞ ስም ይዘው የደቡብ ማህበረሰብ የሚኖርባቸው ቦታዎች አሉ። እነዚህ መጀመሪያ የኦሮሞ ሆኖ ኦሮሞን አስለቅቆ ደቡብ ይዘው አይደለም። የኦሞቲክ ህዝቦች አሉ መካከል ላይ፣ በኦሮሞ መካከል የኦሞቲክ ህዝቦች አሉ። ባለፈው አንስቼዋለሁ። ሶማሌ የሚጠይቀው ቦታ አለ እስከ ደብረ ዘይት ድረስ። ሞያሌን እየጠየቀ ነው። ነገሌ ቦረናን እየጠየቀ ነው። የማያባራ መልጌ ወንዶ ገነት አካባቢ ብንሄድ ሲዳማ እየጠየቀ ነው። ኦሮሞ እየጠየቀ ነው። የተሰጠው ለጊዜው ለኦሮሞ ነው። የሲዳማዊ ጥያቄ ግን አልቆምም። እዚህ አላጌ ብንሄድ የአላባ፣ የስልጤ የተለያዩ ማህበረሰቦች ይጠይቃሉ። የፌዴራል መንግስቱ ነው በዛም በዚህም እያደረገ ያዛለው። በየቦታው ስንገባ እንደ ሀገር አስበን ያለምንም ድንበር አባቶቻችንና እናቶቻችን በነበሩበት ፍቅር ካልኖርን በስተቀር እቺን ሀገር አባቶቻችን ጠብቀው ያቆዩን ሀገር በዚህ ላጠቃል ያልተማሩ ምሁራን ያቆዩትን ሀገር የተማሩ ማይማን እያፈረሷት ስለሆነ ምሁራን ሰከን ብለው ቁጭ ብለው ታሪክን እርስ በርስ ከዘውግ ሽሚያ ከታሪክ ሽሚያ ተላቀው እጅግ የሚያኮሩ ታሪካችን የገዳ ስርዓት፣ የአድዋ ገድላችን፣ የአክሱም ሐውልት፣ የላሊበላ ሐውልት፣ የጎንደር የፋሲለደስ ቤተ መንግስት፣ የጢያ ትክል ድንጋዮች፣ የጀጎል ተፈጥሯዊ የሆኑ ቅርሶቻችንን ጭምር አንድ ላይ ጠብቀን በዓለም ላይ ትልቅ መሆን ስንችል እንደ አሜባ በየደቂቃው የመበጣጠስ መንፈስና የኔ የኔ የሚል የኛ የሚለውን የኔ እየዋጠው ሲመጣ መጨረሻው የማያምር ስለሆነ አሁንም ቢሆን ተከታታይ ውይይቶች፣ ተከታታይ የታሪክ ፓኔሎች ሊኖሩና ወደ አንድ የጋራ መግባባት ልንደርስ ይገባል እላለሁ።
አመሰግናለሁ መምህር ታዬ። ያደረግነው ሰፋ ያለ ውይይት ነው። ተስፋ አድርጋለሁ በሌላ ፕሮግራም እንደገና ተገናኝተን መሰል ጉዳዮች ላይ ውይይት እናካሂዳለን። ለዛሬው መምህር ታዬ በሁለት ክፍል ውይይት ለማድረግ ግብዣ ማድረጌን ተከትለው ለውይይቱ ዝግጁ በመሆኖ የተሰማኝን ባይደስታ ገልጻለሁ። ከልብ አመሰግናለሁ።
እኔም እጅግ በጣም ከልብ አመሰግናለሁ አቶ ሀብታሙ፣ በጣም አመሰግናለሁ።
የተከታተላችሁት ፕሮግራም ይህንን ይመስል ነበረ። ከመምህር ታዬ ቦጋለ ጋር ያደረግኩት የክፍል 2 ፕሮግራማችን በዚህ ተጠናቋል። በሌላ ፕሮግራም ተመልሼ እስከምመጣ ድረስ ቸርን ሰንብት።